ሰላም ወንድሜ፣ እንኳን ወደ ቻናላችን በደህና መጣህ። ዛሬ ሁላችንም የሚያጋጥመንን ነገር ግን ብዙ ጊዜ ግራ የምንጋባበትን አንድ ትልቅ ጉዳይ እናወራለን። ይህም አንዲት ሴት በድንገት ችላ ስትልህ እንዴት ነው እርምጃ መውሰድ ያለብህ የሚለውን ነው። ብዙዎቻችን ይህ ነገር ባጋጠመን ጊዜ እንጨነቃለን፣ እንደነግጣለን፣ አንዳንዴም የራሳችንን ክብር እስከ ማጣት እንደርሳለን። ግን አይዞህ፣ ከዚህ በኋላ እንደዚህ አይሆንም። ዛሬ የእሷን ኩራት ሰብረህ የራስህን ክብር ከፍ አድርገህ ሁኔታውን ሙሉ በሙሉ የምትቀይርበትን ምርጥ መንገድ ልናሳይ ነው። እነዚህም መንገዶች በሶስት ዋና ዋና ክፍሎች ከፍለን እናያቸዋለን። እስከ መጨረሻው ድረስ አብረህን ቆይ። በክፍል አንድ የምናየው መንገድ ስህተቶቹን አትድገም የሚል ነው። አንዲት ሴት ችላ ማለት ስትጀምር አብዛኞቻችን የምናደርጋቸው ሁለት ትልልቅ ስህተቶች አሉ። አንደኛው ማሳደድ ሲሆን ይህም ማለት ያለማቋረጥ መደወል፣ መልእክት መላክ፣ የት እንዳለች መጠየቅ የመሳሰሉትን ያካትታል። ሁለተኛው ስህተት ራስን ለማስረዳት መሞከር ነው። ምንም አላደረግኩም፣ ለምን እንደዚህ ታደርጊያለሽ ብሎ መለመን ማለት ነው። እነዚህን ስታደርግ የምታሳየው ነገር ምንድን ነው? የመጀመሪያ የምታሳየው አለመረጋጋትን ነው። እሷ ከሌለች ምንም አይደለሁም፣ ባዶ ነኝ የሚል ስሜትን መፍጠር ነው። ሁለተኛው ጥገኝነትን ነው። የእሷን ትኩረትና ፈቃደኝነት እንደምትፈልግና እሷ ከሌለች ይህንን ነገር እንደምታጣ። ሶስተኛው ተስፋ መቁረጥ ነው። ማንኛውንም ነገር በተስፋ መቁረጥ ውስጥ ሆኖ ለማድረግ ዝግጁ መሆንን ነው። ይህንን ልብ በል። ሴቶች በራሳቸው የሚተማመኑና የራሳቸው የሆነ ህይወት ያላቸውን ወንዶች ይወዳሉ። አንተ ስታሳድዳት እነዚህን ጥሩ ባህሪያት እያጣህ እንደሆነ ታያለች። የእሷን ላንተ የምትሰጠውን የዋጋ ግንዛቤ ዝቅ ታደርገዋለህ። በሌላ አባባል እኔ ችላ ብለውም ስለ እኔ ይጨነቃል ብላ ታስባለች። አስታውስ ወንድሜ፣ አንድ ሰው ትክክለኛ ዋጋህን የሚያውቅ ከሆነ በግልጽ ያናግርሃል። አንዳንድ ጊዜ ዝምታ ራሱ መልእክት አለው። ግልጽነትን በግድ አትለምን፣ ክብርህን ራስህ ጠብቅ። በሁለተኛው ክፍል የምናየው ኃይልህን ተጠቀም የሚለውን ነው። አሁን ደግሞ የጨዋታውን ህግ የምትቀይርበትን መንገድ እናያለን። በመጀመሪያ በጭራሽ ለምን ብለህ አትጠይቃት። አንተ ለምን ችላ ትኛለሽ ስትላት ኃይልህን በፈቃደኝነት አሳልፈህ እንደመስጠት ነው። ይህ ጥያቄ የውስጥህን አለመረጋጋት፣ ጥገኝነትና ተስፋ መቁረጥህን ሙሉ በሙሉ ያጋልጣል። እሷ እየፈተነችህም ይሁን ፍላጎቷ ተቀይሮም ይሁን ያንተ ምላሽ ስለ አንተ ዋጋ ማወቅ ያለባትን ሁሉ ይነግራታል። የስነ ልቦና ጥናቶች እንደሚያሳዩት ከሆነ ሰዎች የሚወዱትን ነገር ለማግኘት ይሯሯጣሉ። አንተም ዋጋህን ከሷ አትለምን። ዝምታዋ የመልስህ አካል እንደሆነ ተገንዘብ። በሁለተኛ ደረጃ ማህበራዊ ሚዲያዋን መመልከት አቁም። እያንዳንዱን story ወይም post መመልከት፣ ፎቶዎቿን like ማድረግ ወይም ደግሞ ኦንላይን ላይ እሷን መፈለግ በአእምሮህ ከእሷ ጋር እንደታሰርክ ያሳያል። በአካል ከእርሷ ርቀህም ቢሆን በስሜት ግን ከእሷ ጋር እንደተጣበቅክ ታውቃለች። ታዲያ መፍትሄው ምንድን ነው ካልክ አትከተላት ወይም unfollow አድርጋት። በሁለተኛ ደረጃ የማሳወቂያ ወይም notification ድምጾችን አጥፋ። ጭራሹኑ ራስን ነጥል። ከስነ ልቦና አንጻር ይህ መለያየት የራስህ የሆነ ቦታ እንድትፈጥር ይረዳሃል። ትኩረትን እንድትመልስና ከእንግዲህ በእሷ ዓለም ውስጥ እንዳልሆንክ ያሳያል። ይሄ ዝምታ በሺህ ከሚቆጠሩ የጽሁፍ መልእክቶች በላይ ተጽዕኖ አለው። ከዓይን የራቀ ከልብ ይርቃል ይባላል። ነገር ግን እዚህ ጋር አንተ ከእይታዋ ስትርቅ፣ እሷ ደግሞ በአእምሮዋ ውስጥ ትይዝሃለች። በሶስተኛ ደረጃ ከሌላ ሴት ጋር በመሆን እሷን ለማስቀናት አትሞክር። ከሌሎች ሴቶች ጋር ፎቶዎችን መለጠፍ ወይም ደግሞ እሷን ለማስቀናት መሞከር በጭራሽ በምታስበው መንገድ አይሰራም። እንዲያውም ይሄ ድርጊትህ ተጎድቻለሁና ትኩረት እፈልጋለሁ እያለ ይጮሃል። እውነተኛ ወንዶች ማረጋገጫን አያሳድዱም። በአንጻሩ ርቀት ይፈጥራሉ እና ደግሞ ዝምታው እንዲናገር ያደርጋሉ። ትወና አያስፈልግህም። ያንተ መገለል አስቀድሞ ድምፁን ከፍ አድርጎ ይናገራል። ይህ የበቀል እርምጃ የመሰለ ድርጊት የደካማነት ምልክት ነው። እውነተኛ ኃይል የሚመጣው ከውስጥ መረጋጋት ነው። በክፍል 3 የምናየው ራስህን ከፍ አድርግ የሚለውን ነው። አሁን ደግሞ የሁሉ ነገሮች ቁልፍ ወደ ሆነው ነገር እንመጣለን። አንደኛ፣ በኃላፊነትህ ወይም ተልእኮህ ላይ አተኩር። ምርጡ የበቀል እርምጃ ሌላ ሴት አይደለችም፣ ራስን ከፍ ማድረግ ላይ ነው። የእሷ አለመኖር ለምትፈልገው ነገር እንድትተጋ ነዳጅ እንዲሆንልህ ማድረግ ነው። የአካል ብቃት እንቅስቃሴን በርትተህ ስራ። ያንን ያሰብከውን ፕሮጀክት ጀምር። ገንዘብ አግኝ። ሰውነትህን፣ ንግድህን፣ ህይወትን ገንባ። በኃላፊነት ላይ ያለ ሰው magnetic ይሆናል ወይም የሚፈልገውን ይስባል። በራስ መተማመንህን ይጨምራል፣ ጉልበትህ ይለወጣል። እናም በድንገት ሁሉም ሰው ያንተን መልሶ ማደግ ያስተውላል፣ እሷንም ጨምሮ። እሷ ስትመለከትህ ምን አግኝቶ ነው? ለምን ተለወጠ? እኔ እሱ ጋር ስላልሆንኩ ነው ወይ ብላ እንድታስብ ታደርጋታለህ። ይህ ደግሞ የእሷን ኩራት በደንብ አድርጎ የሚጎዳ ነገር ነው። ሁለተኛ፣ ዝምታውን ለመስበር የመጀመሪያ አትሁን። በዚህ ሁሉ ጊዜ ውስጥ ምንም የጽሁፍ መልእክቶች የሉም፣ ምንም ሰላምታ የለም፣ ምንም አይነት ጥያቄ የለም። ዝምታውን መጀመሪያ የሚሰብር ሰው የበለጠ የሚያስብ ሰው ነው። እሷ እንደገና ከአንተ ጋር መገናኘት ከፈለገች እሷ ራሷ ታገኝሃለች። ግን የምታገኝህ መጥፋትህ ወይም አለመኖርህ ከታወቃት ብቻ ነው። እናም ለረጅም ጊዜ ዝም ካልክ እነዚህ ሁለት ነገሮች ይከሰታሉ። አንደኛው የራስህ ዋጋ እንዳለህና እሷን እንደማታሳድድ ስለምትረዳ የበለጠ ታከብርሃለች። ወይም ሁለተኛው ለዘላለም ትጠፋለች። ይህም የተሰወረ በረከት ነው። የዛኔ ያንተን ጊዜና ጉልበት ለማይገባት ሰው እያባከንክ እንደነበር ታውቃለህ። በየትኛውም መንገድ ይሁን ግን አንተ ታሸንፋለህ። በአጠቃላይ ሰዎች እንዴት ሊይዙ እንደሚገባ የምታስተምረው በምትናገረው ነገር አይደለም፣ በሚኖርህ ትዕግስትና በዝምታ በምትሰጠው ምላሽ ነው። አንዲት ሴት ችላ ስትልህ አእምሮህን አረጋጋ። መስራት ያሉብህን ስራዎች ራስህ ላይ ስራ። ራስን ከፍ አድርግ። ይህም ማለት ራስን ማሻሻል፣ መለወጥና ከነበርክበት የበለጠ ማንጸባረቅ ላይ ስራ። በዚህም ራስን ከማወቅ ጀምሮ የነበሩብህን ድክመቶች አንድ በአንድ ማሻሻልና አዎንታዊ ነገሮች ወይም ጥንካሬዎች ላይ ማተኮርን ይጨምራል። ይህም በራስ መተማመንህን ከፍ በማድረግ ከሌሎች ሰዎች ጋር ያለህንም ግንኙነት ያሻሽላል። ይህ የሁልጊዜህ የቤት ስራ ሲሆን ለመጨነቅና ላልተገባ ነገር የምትሰጠው ጊዜ አይኖርህም። ጭራሹኑ መላቀቅ ወይም ራስን መነጠልን ተጠቀም። ይህም ከእንዲህ አይነት ጎጂና ያለህን ጉልበት ከሚወስድ ጭንቀት ውስጥ፣ እልህ ውስጥና በቀል ውስጥ ከሚከት ነገር መራቅ ወይም መተው ማለት ነው። በመሆኑም ዋጋህን ከፍ አድርጎ ከማይገምት ሰው እንዲሁም ደግሞ ሁኔታ ራስህን መነጠል ለራስህ የምትሰጠውን ዋጋ መጠበቅን ያሳያል። ዋጋህን ከማይረዱ ሰዎች ጋር አትቆይ። ሰዎች ዋጋህን ዝቅ አድርገው እንዲገምቱ በፍጹም እድል አትስጣቸው። ጸጥ በል። ዝምታ በራሱ ብዙ መልስ ይሰጣል። የአንድ ነገር መልሱ ዝምታ ከሆነ በውስጡ ብዙ የማይገመቱ ነገሮችን ያንጸባርቃል። አንዳንድ ጊዜ ከሆነብን ነገር ይልቅ የምንሰጠው ምላሽ ሁኔታውን ይወስናል። እናም ድንገትም ይሁን ሆን ብላና አስባበት ችላ ያለችህን ወይም የተወችህን ወይም ደግሞ እንደ በፊቱ ያልሆነችልህን ሴት በእነዚህ መንገዶች መመለስ ትችላለህ። የእሷን ኩራት የምትሰብረውና የራስን ክብር የምታስመልሰው በእነዚህ መንገዶች ነው። ታዲያ ሁልጊዜ ማስታወስ ያለብህ ነገር ቢኖር ይሄ የሚሰራው አንተ ምንም ጥፋት ሳይኖርብህ ወይም ደግሞ ምክንያቱ ባልታወቀ መንገድ ችላ ያለችህ እንደሆነ ነው። በአንተ ጥፋት ከሆነ የራቀችህና ችላ ያለችህ ምክንያት ይኖራታልና ከላይ የተጠቀሱትን መንገዶች ከመጠቀምህ በፊት ማጣራት ይኖርብሃል። የዛሬው ቪዲዮ ይህን ይመስል ነበር። ይህ ቪዲዮ ጠቃሚ ሆኖ ካገኘኸው like አድርገው፣ ይጠቅማቸዋል ብለህ ለምታስባቸው ሰዎች share አድርግላቸው እና ደግሞ እስካሁን የቤተሰባችን አባል ካልሆንክ ቻናሉን subscribe ማድረግህን አትርሳ። በየጊዜው ቪዲዮ ስንለቅ ማሳወቂያ እንዲደርስህ የደወል ምልክቷን ተጫን። ጥያቄዎች ካሉህ በ comment ላይ አስቀምጥልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።